በሞቴ ነው ዳግም ትንሣኤን ያገኘሁት። አሁን እኛ ያለነው black hole ውስጥ ነው። እዚህ universe ውስጥ ነው። እኛ በፕሮግራም ውስጥ ነው ያለነው። በሰው በቀመረው በፈጠራ ውስጥ ነው ያለነው። ኢትዮጵያ የአዳም ማንነት እንጂ የሉሲ አርዲ ወይም የወንድ ሴት ማንነት አይደለችም። ኢትዮጵያ ሰዎች እዚህ በካርታ የሰዋላት ሳትሆን ለካስ ኢትዮጵያ ሚስጥረ ስላሴ የአዳም የተቀባ ሕይወት ሰው ሁሉ ማንነት ሆና አገኘዋል። ኢትዮጵያን ለምን ከአሜሪካን ከሌሎቹ በለጸጉ አደጉ ከተባሉት ሀገራት በታች አደረካት ብዬ ከእግዚአብሔር ጋር ብዙ ክርክር፣ ሙግት ነበረኝ። ወንድ ሁን ሴት ሁኚ ያለ ጾታዊ ልዩነት አዳም የተቀባ ሕይወት ሰው ሁሉ በአንድ ምርጫ መንገድ በእኩል ነጻ ፈቃድ ድልድይና በጋራ መብት መንገድ አሉ። ብቻም አይደለም፣ በሰማይ አምላክ ዕድል ፈንታ ፍቅር ፍጽምና በመኖር መፈጠር፣ ሕሊና፣ ተስፋ፣ ተሰጥኦ፣ ተመስጦ፣ ምኞት፣ መክሊትና ስሜት ዋና ዋና አለትማ ሰባት መሰረቶች በሰማይ ሲኖሩን እንዲሁም በአንጻራዊ በምድር ደመነፍስ ስበት ግፊት መዋቅር ንጽህና በማረጋገጫ መወለድ ጭንቅላት፣ ናላ፣ ምናብ፣ አውታር፣ ቅል፣ አናትና ህዋስ፣ ጥላ፣ አሸዋማ መሰረት አሉን። ደግሞም በተክለ ቁመና ጥፍር፣ ብልት፣ ደም፣ ስጋ፣ አጥንት፣ ቆዳና ጸጉር አሉን። እንዲሁም በቁስ አካል እሁድ፣ ቅዳሜ፣ አርብ፣ ሐሙስ፣ ሮብ፣ ማክሰኞና ሰኞ አሉን። እስከ አምስቱ መሬት ሴራ ቀለበት ውሃና ፀሐይ 360 ዲግሪ ሕይወት ቀኝ ደቡብ፣ ነፋስና ጨረቃ 270 ዲግሪ ተፈጥሮ ፊት ምስራቅ፣ ሰብና ኮከብ 180 ዲግሪ ፍጥረት ግራ ሰሜን፣ አፈርና መሬት 90 ዲግሪ ዓለም ኋላ ምዕራብና እሳትና ጨለማ 0 ዲግሪ ልሳን ጀርባ አንጻራዊ በተዋህዶ አሉ። ነገር ግን ዘግተን አፍርሰን አቋርጠን በርዘንና ቀይረን ወይም ክደንና ተሰውሮብን በስምንተኛ ፈጠራ በዘጠኙ ፕላኔት black hole universe ርዕዮተ ዓለም አህጉር ሀገራት ካርታ ጂኦግራፊ ስዕል ሉል አጥር ውስጥ ወይም system ውስጥ ፕሮግራም ውስጥ ታግተንና ታስረን ወይም ታጥሮብን በሳጥን ውስጥ አለን። አሁን ይህንን በዝርዝር እናብራራው። ለምሳሌ እኔ እዚህ universe ዓለም አህጉር ሀገር ውስጥ ስመጣ በዚህ አቆጣጠር በ1950 ጥር 21፣ ማለትም አሁን 66ን ወደ 67 እየሄድኩኝ ነው ማለት ነው። አሁን በዛ ጊዜ እዚህ ስመጣ ኢትዮጵያ ድሃ ናት፣ ኋላ ቀር ናት የሚባለው ጎልቶ የሚወራበት አልነበረም። ኢትዮጵያውያን ኩሩ ነበሩ እና ነገር ግን ቢሆንም Old Airport አሜሪካኖች ስለነበሩ ሰፈሬ እዛ ስለነበረ መኖሪያ ሰፈሬ አያለው የእነሱንም የኛንም። አሁን ከእግዚአብሔር ጋር ኢትዮጵያን ለምን ከአሜሪካን ከሌሎቹ በለጸጉ አደጉ ከተባሉት ሀገራት በታች አደረካት ብዬ ከእግዚአብሔር ጋር ብዙ ክርክር፣ ሙግት ነበረኝ። ያም ብቻ አይደለም፣ ውስጥ ያሉትን እንዲሁ እንትን ላለ ማለት አላንሳው። የውስጥ ይሄ አማራ፣ ትግሬ፣ ኦሮሞ ምናምን የሚባለው ነገር ያን ያህል የጎላም ባይሆን ነበረው። በኋላ እየሰፋ መጣ። አሁን ይህንን አላነሳም፣ ስለ ኢትዮጵያ ነው የማነሳው። እና scholar አግኝተው ከፍተኛ ትምህርት ለመከታተል የሄዱት ኩሩ ነበሩ። ጥለው ይመጡ ነበረ። ነፃነትን ይፈልጉ ነበረ። እንደገና ምን ነበረ፣ "Black go back" የሚል ነበረ በየባሩ። እና ይህ ሁሉ እንዴት ጥቁር ከነጭ በለጠ የሚል ብዙ ጥያቄዎች ይመላለሱብኝ ነበረና መልሱን ከእግዚአብሔር ጋር ለማግኘት ከእግዚአብሔር ጋር ሙግት ነበረኝና ኢትዮጵያን ደግሞ ለምን እል ነበረና ለካስ ያን መነሳሳቴ፣ በዛ ጥያቄ መነሳቴ አሁን ዛሬ ልደርስበት ወደ ኢትዮጵያ ልደርስ መነሻ ሆኖኛል፣ ምክንያት ሆኖኛል ማለት ነው። ስለዚህ ኢትዮጵያ ሰዎች እዚህ በካርታ የሰዋላት ሳትሆን ለካስ ኢትዮጵያ ሚስጥረ ሥላሴ የአዳም የተቀባ ሕይወት ሰው ሁሉ ማንነት ሆና አገኘኋት። እሷም ቃል ኪዳን ናት። እሷም ከሀ ሰባት ሰማይ ጊዮን እስከ 33 መሬት አባይ ቀስተ ደመናና ሰንደቅ ዓላማ ናት። እና ይህን የተረዳሁት 43 ዓመት ፈጅቶብኝ ነው፣ እስከ 93 ማለት ነው። እና በ93 ደግሞ አጋጣሚው የአውሮፓውያን ወይም የውጭ ሚሊኒየም፣ ሶስተኛ ሚሊኒየም ብለው እንትን በሚሉበት ሰዓት ነው። እና ያ አልነበረም። ለካስ ታሪኩ ሁለት ትላንት እንደሌለን፣ ሁለት ነገ እንደሌለን፣ ሁለት ዛሬ እንደሌለን፣ ትላንት ጀርባችን እንደነበረ እና ያም ቀይ ተልኮ እንደነበረ፣ ነገ ደግሞ አንድ እንደሆነ፣ እሱም ድንግል ፊታችን እንደሆነ፣ እሱም ዓመተ ምሕረት እንደነበረ፣ ያ ዓመተ ዓለም ፍዳና ኩነኔ፣ ትላንት ዓመተ ዓለም ፍዳና ኩነኔ፣ ነገ ዓመተ ምሕረት ገላጭና መገለጫ፣ ዛሬ ደግሞ ዓመተ ሰላም ፍቅርና ነጻነት። ስለዚህ ህዳሴ፣ የኢትዮጵያ ህዳሴ ነበር እና በጥቁር ሰሌዳ እየጻፍኩ ይሄንን ለማብሰር ወይም ለመንገር በየአስፓልቱ በየዩኒቨርሲቲው እየጻፍኩ ይሄድ ነበረ። እንደ እብድ ነበረ የሚቆጥሩኝና የሚያዩኝ። ያም ችግር የለውም፣ አግባብነት አላቸው እስካልተረዱት ድረስ እንደዛ ቢገምቱም። አሁን ዋናው ለማሳየት የፈለግኩት ጥቁር፣ ነጭ፣ ሴት፣ ወንድ፣ እስላም፣ ክርስቲያን፣ አበሻ፣ አረብ፣ ፈረንጅ የሚል ጋ አዳም ጋ የለም፣ ለካስ ኢትዮጵያ ጋ የለም ማለት ነው። ስለዚህ እኛ እድለኞች ነን። በካርታው በምስራቅ ቀንድ፣ በአፍሪካ ምስራቅ ቀንድ የምትገኝ ኢትዮጵያ የተሳለችው እና እኛ እዚህ የተገኘን እድለኞች ነን። አሁን እንዲህ ስል ግን ሁለት አይነት ንግግር ነው እና ይህንንም ተረዱ። አሁን በለመድነው እንናገር በሚል እንጂ ስህተት እንደሆነ ተረዱት። ምክንያቱም ኢትዮጵያ የአዳም ማንነት እንጂ የሉሲ አርዲ ወይም የወንድ ሴት ማንነት አይደለችም። ምክንያቱም ኢትዮጵያ ሰማያዊ ቃል ኪዳን፣ ምድራዊ ጊዜ ዘመን እና ተክለቁመናዊ፣ ቁስ አካላዊ እስከ መሬት ድረስ ናት። እና አሁን እኛ ያለነው black hole ውስጥ ነው፣ እዚህ universe ውስጥ ነው። እኛ በፕሮግራም ውስጥ ነው ያለነው። በሰው በቀመረው በፈጠራ ውስጥ ነው ያለነው። ይሄ የምታዩት የ universe physical body mind set እዚሁ ያገኘውን ነው። እና ከዚህ ከ universe physical body mind set ሰብሬ ወጥቼ፣ ከ universe ም ወጥቼ ከመሬት እስከ ሰማይ እየተመላለስኩ ነው። እና ይሄን ስል ይሄ ስወለድ ሞቻለሁ ማለት ነው። ይሄ የሞተ ነው እና እንደገናም ይሞታል። ምክንያቱም ይሄ ከቅጽበትና ከሚኖር ወይም ከቅጽበት ፍቅርና ከሚኖር ማንነት በድንግል ባለ ነጻ ፈቃድ የሚተካካ ሰውነት ለረጋ መልከ ጼዴቅ ወደ ነበረ ስምና ወዳለፈ ቁጥር ለውቅር ተከሰትኩ፣ ለቅርስ ወረድኩ፣ ለገንዘብ ተጸነስኩ፣ ለወረት ተወለድኩ፣ ለንብረት አደግኩ፣ ለቀን አረጀሁ፣ ለሌሊት እሞታለሁ። ግን ዳግም ትንሣኤ አለኝ። ይህን ዳግም ትንሣኤን ተወልጄ ከሞትኩኝ በሞቴ ነው ዳግም ትንሣኤን ያገኘሁት። ይህም ስሜት ሲያሰላኝ የስሜቴን ስሌት ሰልቼ፣ መክሊት ሲጠይቀኝ የመክሊቴን ጥያቄ ተጠይቄ፣ ምኞት ሲፈትነኝ የምኞቴን ፈተና ተፈትኜ፣ ተመስጦ ሲያዋህደኝ የተመስጦ ተዋህዶዬን ተዋህጄ፣ ተሰጥኦ ሲያሻግረኝ የተሰጥኦዬን ሽግግር ተሻግሬ፣ ተስፋ ሲመልሰኝ የተስፋዬን መልስ ተመልሼና ሕሊና በንቃት ከፍ ሲያደርገኝ የንቃተ ህሊና ከፍታዬን ቅጽበትን ይዤ እድል ፈንታዬን አግኝቼ በፍቅር ምሳሌ ሆኜ ኖሬ ነው ማለት ነው። ስለዚህ ከ universe ወደ መሬት፣ ከመሬት ለቁስ አካል ተጠይቄ የተክለ ቁመና ተዋህጄ በምድር ተሻግሬ ወደ ሰማይ ወደ ተፈጠርኩበት ተመልሻለሁ ማለት ነው። ከዛ ተመልሼ ነው ወደዚህ መጥቼ እንደገና እኔ እውነተኛ መረጃና ትክክለኛ አቅጣጫ ላሳያችሁ። አሁን ይሄን ስናገር ብዙዎቻችሁ በሃይማኖት፣ በፖለቲካ፣ በትምህርት ፕሮግራም ውስጥ ያላችሁ ላይገባችሁና ግራ ሊገባችሁ ይችላል። እያልኩ ያለሁት እኔ ሁላችንም የምንፈራው አምላክ አለን። ሁላችንም የምናፈቅረው መንፈስ አለን። ሁላችንም የምናምነው ነፍስ አለን። ሁላችንም የምንወደው ስብዕና አለን። ሁላችንም የምናከብረው አልቦ ስጋ አለን። ሁላችንም አሸንፈን የምንመራው ቁስ አለን። ሁላችንም ደፍረን የምንገዛው አውሬ አለን። ሁላችንም የምንገለገልበት ደመነፍስ አለን። ይሄንን ወጥታችሁ ባለማየታችሁ፣ ባለመድረሳችሁ፣ ባለመዋሃዳችሁ፣ ባለማመጋገብ፣ ባለማደጋገፋችሁ እና የለንም ብትሉ ሳይኖራችሁ ቀርቶ ሳይሆን ሰንፋችሁ ነው አንድ፣ ወይም መረጃና አቅጣጫ አታችሁ ነው። ስለዚህ መረጃና አቅጣጫ አታችሁ ከሆነ ሰንፋችሁ አይባልም። ነገር ግን መረጃና አቅጣጫ መፈለግ ሲገባችሁ ስላልፈለጋችሁ ደግሞ ይሄም ስንፍና ነው። እንደገና ይኸው እነሆ በነፃ የተሰጠኝን በነፃ እየሰጠሁ ነው። ስለዚህ እኔ እናንተን ልሞላ ወይም እናንተን ልመክር ወይም ለእናንተ ልነግርና በንግግሬ ልትረዱኝ ነው ብዬ ሳይሆን አምላክ አላችሁ ፍሩት፣ መንፈስ አላችሁ አፍቅሩት፣ ነፍስ አላችሁ እመኑት፣ ሰብ ናችሁ ውደዱት፣ ስጋ አላችሁ አክብሩት፣ ቁስ አላችሁ አሸንፋችሁ ምሩት፣ አውሬ አላችሁ ደፍራችሁ ግዙት፣ ደመነፍስ አላችሁ ተገልገሉበት። ደመነፍስ ማለት ጭንቅላታችሁ ነው። አውሬ ማለት ስሜታችሁ ነው። ቁስ ማለት መክሊታችሁ ነው። ስጋ ማለት ምኞታችሁ ነው። ሰብ ማለት ተመስጧችሁ ነው። ነፍስ ማለት ተሰጧችሁ ነው። መንፈስ ማለት ተስፋችሁ ነው። አምላክ ማለት ንቃተ ህሊናችሁ ነው። አሁን ይህንን ካልኳችሁ ማንም እንዲህ ጽፎ አያቅም። ማንም እንዲህ አውርቶ አያቅም። ስለዚህ የምትፈልጉ ሁሉ እኔ በ0910991804 በመደወል በፈለጋችሁ ቦታና ሁኔታ እገኝላችኋለሁ። በነፃ ላገለግላችሁ ዝግጁ ነኝ። ይህን ካልኩ ዘንዳ ዓላማው ምንድን ነው? ራእዩ ምንድን ነው? እሴቱ ምንድን ነው? ማህበሩ ምንድን ነው? ተልእኮው ምንድን ነው ልትሉ ይገባል። ተልእኮው ዜጋን ለመገንባት ነው። ማህበሩ ሀገርን ለማልማት ነው። እሴቱ ቤተሰብን ሀብታም ለማድረግ ነው። ወይም የሀብት ሚዛን እሴትን በተጠያቂነት ሚዛን ለማስጠበቅ ነው። ራዕዩ የትውልድ ዘመናዊ እድገት ነው። ዓላማው የህዝብ ሰላም፣ ዓለም አቀፋዊ ስርዓት በእውን እንዲጠበቅ ነው። ስለዚህ ዛሬ ያለው ክህደት፣ ዛሬ ያለው ብልሹ አስተዳደር፣ ዛሬ ያለው የስነ ምግባር ጉድለት፣ ዛሬ ያለው ድህነት፣ ዛሬ ያለው ችግር፣ ዛሬ ያለው ጥፋት፣ ዛሬ ያለው ወንጀል፣ ዛሬ ያለው ጦርነት በእኛ ይብቃ ብለን ተተኪዎቻችን እና ልጆቻችን በነጻነት፣ በስርዓት፣ በጸጋ፣ በሚዛን፣ በህግ፣ በተልእኮ ፍትህ እንዲኖሩ አቅም ለመፍጠር ለማስቻል ነው። ማናችንም ምሳሌን አንክድም። ማናችንም ሰላምን አንዘጋም። ማናችንም ዘመናዊን አናፈርስም። ማናችንም ግብረ ገብ ልምድን አናቋርጥም። ማናችንም ባህልን አንበርዝም። ማናችንም ወግን አንቀይርም። ማናችንም ታሪክን አንሰውርም። ማናችንም ተረትን አንጋርድም። ይህ ከሆነ ተተኪ ልጆቻችንን እናድናለን ማለት ነው። ስለዚህ ይህ ሁሉ ያለው ጥፋት ሁሉ በእኛ ይብቃ፣ በእኛ ይቁም። ምክንያቱም ትላንትን አንክሰስ፣ ነገንም አናፍርስ፣ ዛሬን እንስራ። የትላንትን ስህተት የነገንም ጉድለት በዛሬ ስራ መሙላት ስለምንችል፣ ስለዚህ እኛ በእግዚአብሔር ስራ ነው የተፈጠርነው። ሰው ልምድ ነን፣ ሴጣን ወሬ ነው። ስለዚህ የሰው ልምድ የሴጣን ወሬ ሳይሆን የእግዚአብሔር ስራ ይሁን። በእግዚአብሔር ስራ ድነን በምሳሌ ኖረን እኛ ለዓለም ሁሉ ሰላም የምንሰጥ የምናስብ ጠቢብ እንሁን። ፈጣሪ ነቢይነትን በሕሊና ሰጥቶናል። ጠቢብነትን በልቦና ሰጥቶናል። ሊቀ ሊቃውንትነትን በምግባር ሰጥቶናል። ባለሙያነትን በአንጎል ሰጥቶናል። አዋቂነትን በአልቦ አእምሮ ሰጥቶናል። ፈላስማነትን በአንደበት ሰጥቶናል እና ደብተራነትን በስሜት ሰጥቶናል። ስለዚህ ጠንቋይ የተባለው ጭንቅላታችን መጥፎ አይደለም። ቡዳ የተባለው ናላችን መጥፎ አይደለም። መጽሐፍ ገላጭ የተባለው ምናባችን መጥፎ አይደለም። አዝማሪ የተባለው አውታራችን መጥፎ አይደለም። እንዲሁም አንጥረኛ የተባለው ቅላችን መጥፎ አይደለም። ፉጋ የተባለው አናታችን መጥፎ አይደለም። ፋቂ የተባለው አናታችን መጥፎ አይደለም። ፉጋ የተባለው ህዋሳችን መጥፎ አይደለም። እኛ 14 ራሶች አሉን። ሰማይ ላይ በአምላክ ፍቅር ሰባት ራሶች አሉን። በምድር በደመነፍስ ደግሞ ሰባት ራሶች አሉን። 14 ራሶች። እነዚህን የሰማይን ከምድር ማመጋገብ ግን እንችላለን። አሁን ህሊናችን የሰማያችንን ህሊና ከምድራችን ጭንቅላት ጋር፣ አሁን ሰማይ ህሊናችን ንቃት ነው። የምድር ደግሞ ጭንቅላታችን ምርምር ነው። ጭንቅላታችን ማንበብና መመርመር ይችላል። ህሊናችን ደግሞ መኖርና መንቃትና ማንቃትና መኖር ይችላል። ቅጽበቱን ነው ማለት ነው ህሊናችን። ስለዚህ ጭንቅላታችን ደግሞ ክስተት ነው። ቅጽበትን ከክስተት ጋር፣ የሚኖርን ከወረደ ጋር፣ በድንግል ያለን ከተጸነሰ ጋር፣ የሚተካካን ከተወለደ ጋር፣ የረጋን ከሚያድግ ጋር፣ የነበረን ከሚያረጅ ጋርና ያለፈን ከሚሞት ጋር ብናገናኝ ህዳሴ ያለን ምን ማለት ነው? ከሰማይ በምድር ወደ ዓለም እንደመጣን እንዲሁ ተመልሰን ከዓለም በምድር ወደ ሰማይ እንሆናለን። ይኸውም በመጽሐፍ ማሳያ ልጥቀስ። በስጋ ሕግ እንደተወለዳችሁ ዳግም በመንፈስ ካልተወለዳችሁ በቀር መንግስቱን አትወርሱምና እንደሚለን፣ አሁን ዓለም ቁስ አካላዊነታችን ነው እና ምክንያታዊ ነው። ምድር ደመነፍሳዊነታችን ነው እና ሳቢያዊ ነው። ሰማይ አምላካዊነታችን ነው እና ሁለንተናዊነታችን ነው። ስለዚህ ሰው ማለት በሰማይ ሁለንተናዊ፣ በምድር ሳቢያዊ፣ በዓለም ምክንያታዊ ነው ማለት ነው። በቁስ አካላዊነት፣ በደመነፍሳዊነት፣ በአምላካዊነት። ስለዚህ ነው እንስሳን፣ እጽዋትን ለራሳችን ለዚህ ለ universe physical body ያችን ስንል በ mind ልንጠብቃቸው ልንንከባከባቸው ያስፈልገናል ለራሳችን። ምክንያቱም ከጸጉራችን ጋር፣ ከቆዳችን ጋር፣ ከአጥንታችን ጋር፣ ከስጋችን ጋር፣ ከደማችን ጋር፣ ከብልታችን ጋር፣ ከጥፍራችን ጋር መስተጋብር አላቸው። ለምሳሌ ጥፍራችን ከዛፍ ዘር ጋር፣ ብልታችን ከዛፍ ስር ጋር፣ ደማችን ከዛፍ ግንድ ጋር፣ ስጋችን ከዛፍ ቅርንጫፍ ጋር፣ አጥንታችን ከዛፍ ቅጠል ጋር፣ ቆዳችን ከዛፍ ፍሬ ጋር እና ጸጉራችን ከዛፍ አበባ ጋር መስተጋብር አላቸው። ይሄን በጥናትና በምርምር ልትደርሱበት ለአጥኚና ተመራማሪዎች ግብአት እንዲሆናችሁ እነሆ አበርክቻለሁ። እኔ ሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ በብዕር ስም እስማኤልና ቤቱ እባላለሁ። እንግዲህ ቅድም እንደነገርኳችሁ ፈጣሪ ሕሊናን፣ እውነት ሕይወትን፣ ተፈጥሮ እምነትን ወይም ፈጣሪ የሰጠን ሕሊናን ነው። ሕይወት የሰጠችን ልቦናን ነው። ተፈጥሮ የሰጠን ምግባርን ነው። ፍጥረት የሰጠን አንጎልን ነው። ዓለም የሰጠን አልቦ አእምሮን ነው። ልሳን የሰጠን አንደበትን ነው። ትምህርት የሰጠን ስሜትን ነው። ስለዚህ ስሜትና ትምህርት፣ ልሳንና አንደበት፣ ዓለምና አእምሮ፣ ፍጥረትና አንጎል፣ ተፈጥሮና ምግባር፣ ሕይወትና ልቡና እና ሕሊናና ፈጣሪ ፍጹም አይለያዩም። በአንድ ፍቅር፣ በአንድ ማንነት፣ በአንድ ነፃ ፈቃድ፣ በአንድ ተውሶነት፣ በአንድ መልከ ጼዴቅ፣ በአንድ ስምና በአንድ ቁጥር ተዋህደው በትስስር፣ በመመጋገብ፣ በመደጋገፍ መስተጋብር አሉ ማለት ነው። እኛ ሰማይ የኛ ነው። ነፃነታችንም ከፍታችንም ሰማይ ነው። ምድር የኛ ነው። ሚዛን እኛን የምንጠብቀው። ስለዚህ ነገር ግን የሰማይን ነፃነት ካልተገዛን የዓለምን ፍትህ እና የምድርን ሚዛን እንስታለን። ስለዚህ እኛ የሰማይ ንቃተ ህሊና ሊገዛን ይገባል። ስለዚህ አንድ የምንፈራው ፈጣሪ፣ አንድ የምናፈቅረው እውነት፣ አንድ የምናምነው እምነት፣ አንድ የምንወደው ሰብአዊነት፣ አንድ የምናከብረው ሃይማኖት፣ አንድ አሸንፈን የምንመራው ፖለቲካ፣ አንድ ደፍረን የምንገዛው ትምህርትና የምድር ብዙ መዋቅር የምንገለገልባቸው በምክንያታዊነት፣ በአግባብ፣ በቁጠባ የምንገለገልባቸው መዋቅር አሉን ማለት ነው። አመሰግናለሁ።